ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። እናንተ መረጃና ዘገባዎችን እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ሰሞኑን በርካታ ንጹሐን በተጨፈጨፉበት ገደብዬ ከባድ ውጊያ ተቀስቅሷል። የንጹሐንን ደም እንመልሳለን በሚል ፋኖ ከሌሊት ጀምሮ ከበባ በማድረግ በከፈተው ጥቃት ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። በከተማ ውስጥ እየተደረገ ያለውን ውጊያ በተመለከተ ዝርዝር መረጃ አለኝ። ከገደብዬ ከተማ ባሻገር ሶስት ቦታዎችም እንደዚሁ በፋኖ ተይዘዋል። ከዳባት ወደ ገደብዬ፣ ከደባርቅ ወደ ገደብዬ እንዲሁም ከአምባ ጊዮርጊስ ወደ ገደብዬ፣ በአጠቃላይ ከደባርቅ ወደ ጎንደር የሚወስደውን መንገድ ተከትሎ ከአምባ ጊዮርጊስ ከደባርቅ ባሉ አካባቢዎች የተደረጉ ያሉ ውጊያዎችን በተመለከተ በዚህ ሰዓት ከያዝኳቸው ዝርዝር መረጃዎች መካከል ተካተዋል። እንደዚሁም ደግሞ ወደ ሸዋ በመሄድ በበረሃ የተለያዩ አካባቢዎች ሁለተኛ ቀኑን የያዘ ከባድ ውጊያ እየተደረገ ነው የሚገኘው። ይህንም በዝርዝር ወደ እናንተ የማደርስ ይሆናል። ራያ ቆቦ ቀጠናም እንደዚሁ በተደረገ ከባድ ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። በርካታ ተተኳሾች በፋኖ እጅ ገብተዋል ተብሏል። እንዲሁም ደግሞ የነፍስ ወከፍና የቡድን መሳሪያዎችን በፋኖ እጅ ገብተዋል። ከዚህ ጋር በተያያዘም እንደዚሁ ከግንባር መረጃዎች ከምሰሟቸው መካከል ይገኙበታል። እነዚህና ሌሎች መረጃዎችን በተለያዩ አካባቢዎች በጎጃም፣ በጎንደር፣ በወሎ፣ በሸዋ የተለያዩ መረጃዎችን እየተከታተላችሁ በሞባይል ስልካችሁ፣ በኮምፒውተራችሁ አሊያም በቴሌቪዥናችሁ subscribe እያደረጋችሁ ሀሳብ አስተያየት ኖራችሁ ጥቆማ ዜና@gmail.com ላይ ሀሳብ አስተያየቶችን እያደረሳችሁ እንድትከታተሉ በአክብሮት ጋብዛለሁ። በርካቶቻችሁ በርካታ አስተያየቶችን አድርሳችሁኛል፣ ተመልክቻቸዋለሁ። ከፍጥነት፣ ከይዘት፣ ከአቀራረብ አንጻር መሰረታዊ አስተያየቶችን የሰጣችኋላችሁ እናንተን አመሰግናለሁ። ከዛ ባሻገር ደግሞ ስሜቶቻችሁን ፍላጎቶቻችሁን መሰረት አድርጋችሁ አስተያየት ሰጥታችኋል። እናንተም ቢሆን ለአስተያየታችሁ ትመሰገናላችሁ። እንግዲህ ካደረሳችሁ ጥቆማዎች መካከል በዋናነት ድምፅ መሆንና ለሕዝብ መጋለጥ ያለባቸው ጉዳዮች ስላሉ ሶስቱን በተከታታይ በማቅረብ ወደ መረጃዎቹ ይሄዳለው። ባለፉት 2 ሳምንታት በጎንደር 10 ሰዎች መገደላቸውን፣ በከተማው እገታው ከወትሮ ተጠናክሮ መቀጠሉና ግድያ ተባብሶ መቀጠሉ ጥቆማ አድርሳችሁኛል። ስድስት ሰዎች ከተማ ውስጥ ታግተው ተወስደዋል። እስካሁን ድረስ ያሉበት አይታወቅም። በተለይ አዘዞ ማርያም ደብር፣ ሎዛ ማርያም፣ አይራ ተብሎ በሚጠሩት አካባቢዎች ከፍተኛ እገታ እየተደረገ ነው። ይህንን እገታ የሚፈጽሙ ሰዎች ደግሞ ያው ስም ዝርዝራቸውን እዚሁ በጥቆማችሁ አካታችኋል። በሚዲያ የማንንም ሰው ስም ላለመጥራት የሚደረገው ጥንቃቄ እንዳለ ሆኖ ግን እነዚህ ስማቸው የሚጠሩ ሰዎች ግን በሕዝብ ላይ እገታ፣ ግድያ የሚፈጽሙ ስለሆኑ ይህንን ስማቸውን ለመጥራት እገድዳለሁ። ምላሽ አላቸው ወይም ደግሞ በሌላ ያለአግባብ ስማችን ተጠርቷል ካሉ ሊያስተባብሉ ይችላሉ። በዚህ አካባቢ በሰዎች ላይ የሚፈጸሙ ግድያዎችን፣ እገታዎችን በማስተባበር ከፋኖ የወጡ የቀድሞ የፋኖ አባላት የነበሩ አሁን ግን ከመከላከያና ከሚሊሻ ተልዕኮ የሚሰጣቸው እነ መልካሙ አያና ናቸው ይህንን የሚያስተባብሩ ተብሏል። መልካሙ አያና ሁለት አጎቶቹን ገድሎ ወደ ትውልድ ቦታው መመለስ የማይችል በፋኖ ማሊያ ሲጫወት የነበረ፣ አሁን ደግሞ ከፋኖ ወጥቶ በመከላከያና ሚሊሻ ጋር ሆኖ ይህንን እገታ እየፈጸመ የሚገኝ ሰው ነው። ትብብርም ትዕዛዝም የሚሰጠው እሱ አንዱ ነው ተብሏል። እንግዲህ ይህንን ሰው በተመለከተ የምታውቁት ካላችሁ የጉዳዩ ባለቤት እሱ እንደሆነ ስሙ ተጠርቷል። ሌላው መረጃው አብሮ በጌምድር ክፍለ ጦርና ታድሎ ብርሃን ክፍለ ጦር ይህንን ጉዳይ በመመልከት የቀድሞ አባል ስለነበሩ እነዚህ ዝርፊያ የሚፈጽሙት መግለጫ ይስጡ። እነሱ መግለጫ የሚሰጡ ከሆነ በፋኖ ስም ዝርፊያ የሚፈጽሙትን ሰዎች ለይተን ካወቅን ቢያንስ ይዘናቸው እንወድቃለን። ቁመን አንዘረፍም፣ ቁመን አንገደልም። በፋኖ ካባ መነገዳቸውን ካቆሙ ይህንን እኛ ለማድረግ አንቸገርም ብለዋል የአካባቢው ነዋሪዎች። ሌላው ጎንደር ከተማ አቅራቢያ እንደዚሁ አይራ ቀበሌ በተለይ ሚካኤል ዞብል ክፍለ ከተማ በልደታ ቀበሌ ደን እየተጨፈጨፈ ነው። ይሄ ደን እየተጨፈጨፈ ያለውም ለሚሊሻ ቤት መስሪያ ቦታ ለመስጠት ነው። ይሄ ድርጊት ሊቆም ይገባል። ቦታው የወልና የአማጋ መሬት ስለሆነ ለሚሊሻ ከፋኖ ጋር ለሚያደርጉት ውጊያ ይህንን የህዝብ ደን እየጨፈጨፉ መሬቱን ለመስጠት የሚደረገው ጥረትም ተቀባይነት የለውም የሚል ማስተያየት ደርሶኛል። ሌላው ደባርቅ ከተማም እንደዚሁ ከቀኑ 11 ሰዓት ጀምሮ ፎጣ ለብሶ ሰብሰብ ብሎ መቆም በፍጹም አልተቻለም። ስራ መስራትም አልተቻለም። ሰብሰብ ብሎ ማህበራዊ ጉዳይን እንደዚሁ መነጋገር አልተቻለም። የጸጥታ ኃይሎች ጥላቸውን እንኳ አያምኑም። ወጣቶች ሰብሰብ ካሉ መጥተው ይበትናሉ፣ ይደበድባሉ፣ ያስራሉ። በዚህ ምክንያት ወጣቱ አማራጭ አጥቷል ነው ያሉት አስተያየት አድራሹ። ከዚህ አንጻር አማራጭ የሚፈልግ ካለ አማራጮች መንገድን ብታሳዩን የሚል ጥቆማ ነው እያደረሱት። ሌላው ከሱዳን የደረሰን ነው። ኢትዮጵያውያን አሁንም ብሶታችን እየተሰማ አይደለም፣ የደረሰልን የለም ነው ያሉት። የሱዳን መንግስት ኃይል ካርቱምን መልሶ ከተቆጣጠረ በኋላ ኢትዮጵያውያን በተለይ የአማራ ተወላጆች ላይ መከራና ግፉ በዝቷል። በሳምረ ቡድን አባላት ጥቆማ የጀኔራል መሐመድ ደጋሎ ደጋፊ ናቸው እየተባለ እኛ አማራዎቹ ከፍተኛ ግፍና ሰቆቃ እየተፈጸመብን፣ እየተገደልን፣ እየተሰቃየን ነው የምንገኘው። ከቤት ለመውጣት ያልቻሉ በርካታ ሰዎች በምግብ፣ በውሃና በመድኃኒት እጦት ህይወታቸው አልፏል።
የወጡትም ይገደላሉ፣ ወዳልታወቁ ስፍራዎች ይወሰዳሉ፣ ንብረታቸው ይዘረፋል። ሱዳን ካርቱም ውስጥ በአማራ ተወላጆች ላይ እየተፈጸመ ያለውን ሁኔታ በተመለከተ ያለው ነገር ለመናገር ከሚቻለው በላይ እጅግ ዘግናኝ ነው ሲሉ አስተያየታቸውን ጥቆማቸውን አድርሰዋል። ሌላው እንደዚሁ ከላካችሁልኝ መልእክቶች መካከል ከአሜሪካ ብሔራዊ መግባባት ለአንድነትና ለሰላም እናት ኢትዮጵያ ማህበር ለአዲስ ህዝባዊ መንግስት አስተዳደር መሰረታዊ ስርዓት ለውጥ ተፈጥሯዊ ህግን መሰረት ያደረገ ዓለም አቀፍ ህዝባዊ ማዕበል ንቅናቄ ለማያዳግም ለሰላማዊ የስልጣን ሽግግርና ባልተሄደበት መንገድ መንበረ ስልጣኑን ለርስት ባለቤቱ ለህዝቡ ለማስረከብ ህዝባዊ ትግል ማንፌስቶ በሚልም እንደዚሁ ረጅም ጽሁፍ አድርሳችሁኛል። ርዕሱም ረጅም ነው። ጽሁፎቹም እንግዲህ ደርሰውኛል። ማንፌስቶ በሚል ስለላካችሁ በእጅጉ አመሰግናለሁ። እንግዲህ አሜሪካ ያላችሁ ማህበራት፣ አሜሪካ ያላችሁ የዲያስፖራ ደጋፊ አደረጃጀቶች ወደ አንድ መምጣት ጉልበት ይፈጥራል። ይህንን አስተያየት እሰጣለሁ። ስለላካችሁልኝ ግን በእጅጉ አመሰግናለሁ። ወደ ዝርዝር መረጃዎች ነው የሚሄደው። ወደ ዝርዝር መረጃዎች ሲሄድ ወደ ሰሜን ጎንደር ጠለምት የሚወስደን መረጃ አስቀድማለሁ። በጠለምት አዲ ሀሩሽ ማስካር ተብሎ በሚጠራ አካባቢ ትናንት ማታ የህወሓት ታጣቂዎች የሩምታ ተኩስ ከፍተው ነበር ተብሏል። ከምሽቱ 3 ሰዓት ከ10 ገደማ ጀምሮ የህወሓት ታጣቂዎች ተከታታይ የተኩስ ሩምታ ከፍተው ነበረ። ወዲያውኑ ከቦታው ለቀው ወጥተዋል። መከላከያም ወደ ቦታው ደርሶ የነበረ ቢሆንም ግን ያጸፋ ምላሽም ሆነ ሌላ የወሰደው እርምጃ የለም። በተኩስ ሩምታው በሰዎች ላይ የደረሰው ጉዳት የለም። የተኩስ ሩምታው ቀጣይ የሚደረጉ ዘመቻዎች የእንቅስቃሴ ወይም ደግሞ የማንቂያ ምልክት ሆኖ ይታያል ብለዋል። በዚሁ አካባቢ በምስራቅ ጠለምት የሚገኘው የትግራይ ሰላማዊ ኃይሎች ኃይልም እንደዚሁ እንቅስቃሴዎችን እያደረገ እንደሆነ የመረጃ ምንጮቹ ገልጸዋል። ወደ ባህር ዳር ቀጠና ስንሄድ አቸፈር ጭንባ በተባለው ቦታ በተደረገ ውጊያ ሰብአዊ፣ ቁሳዊ ጉዳት ደርሷል። የአንደኛ ክፍለ ጦር ህዝብ ግንኙነት ቃል አቀባይ ወይ ደግሞ ኃላፊ ፋኖ ሀብታሙ የሱፍ እንደገለጸው ከባህር ዳርና ከጭንባ ወታደራዊ ቁሳቁስ ሬሽንን ለመቀባበል እንቅስቃሴ ላይ በነበረ የመንግስት ኃይል ላይ በተደረገ ጥቃትና በነበረ ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። ወታደራዊ ኪሳራም ደርሷል። ከሁለቱም አቅጣጫ የመጣ የመንግስት ኃይል ወደ ተመጣበት አቅጣጫ ተመልሷል። ውጊያው በድሽቃ በሞርተር የታገዘ ነበር። ከባህር ዳር የመጣው ወደ ባህር ዳር ሲመለስ፣ ከጭንባ የወጣው ደግሞ ወደ ጭንባ ተመልሷል። ሙትና ቁስለኞቹን ይዞ ነው ያለው። መቄት ሰሜን ወሎ ገረገራ ፍላቄት በሃይማኖት ተቋማት ላይ ወታደራዊ አገልግሎት ወይ ደግሞ ወታደራዊ ካምፕ እያደረገ ነው የመንግስት ኃይል። በዚህ ምክንያት በቤተክርስቲያን ላይ ጉዳት ደርሷል ተብሏል። ቀራኒዮ መድኃኔዓለም ተብሎ የሚጠራው ቦታ ላይ የመንግስት ወታደሮች መሳሪያ ጠምደውበታል። በዚህ ምክንያት በቤተክርስቲያኑ ላይ ጉዳት ደርሷል። በጦርነቱ ውስጥ ቤተክርስቲያን እንዳይጎዳ ሆን ተብሎ እንዲጎዳ የሚደረገው ህገወጥ ተግባር ማሳያ ነው ብለዋል። ከዚህ በፊት እንግዲህ አብያተ ክርስቲያናት፣ ገዳማት፣ ቅዱስ ስፍራዎች ወታደራዊ ማዘዣ ጣቢያ እየሆኑ እንዲሁም ደግሞ ለወታደራዊ አገልግሎት ጉዳይ ማስፈጸሚያ እየሆኑ ነው በሚል ለጠቅላይ ሚኒስትሩ የቀረበላቸውን ጥያቄ በተመለከተ ጠቅላይ ሚኒስትሩ እነዚህ ቦታዎች የሽፍታ መደበቂያ ስለሆኑ ነው የሚል ምላሽ ነበር የሰጠው። በተጨባጭ ግን የመንግስት ወታደሮች ገዳማትን፣ አብያተ ክርስቲያናትን እንዲሁም ደግሞ ቅዱስ ስፍራዎችና የአብነት ትምህርት ቤቶችን ወታደራዊ ይዞታ ያደርጋሉ፣ ወታደራዊ መጠለያ ያደርጋሉ። በአብያተ ክርስቲያናት ላይም እንደዚሁ ጉዳት እንዲደርስ ያደርጋሉ። በዚህ ምክንያት በግንባታ ላይ የሚገኘው ቀራኒዮ መድኃኔዓለም ቤተክርስቲያን ጉዳት ደርሶበታል ሲሉ ነው የመረጃ ምንጮቹ ከሰሜን ወሎ መቄት፣ ፍላቂትና ገረገራ አካባቢዎች ያደረሱት። ወደ ምስራቅ ጎጃም ስንሄድ ምስራቅ ጎጃም የትመን ከተማ በጥበቃ ላይ በነበሩ የሚሊሻ አባላት ላይ ፋኖ ድንገተኛ ጥቃት ፈጽሟል። በተፈጸመው ድንገተኛ ጥቃት የሚሊሻ አባላት ቆስለኛ ሆነዋል ተብሏል። በዚህ ጥቃት ህይወቱ ያለፈ የሚሊሻ አባል የለም። ሸበል በረንታ የሚሊሻና የመከላከያ አባላት ወደ ፋኖ ተቀላቅለዋል። ቁጥራቸው 5 የሚደርሱ የመከላከያና የሚሊሻ አባላት ናቸው ወደ ፋኖ የተቀላቀሉት። የተቀላቀሉት ደግሞ ከነትጥቃቸው እንደሆነ ነው መረጃዎች እየጠቆሙት። ከደሴ ወደ ወልዲያ እንደዚሁ ከፍተኛ ወታደራዊ እንቅስቃሴ አለ። መካናይዝድን ጨምሮ በርካታ ወታደራዊ ኮንቮዮች እንቅስቃሴ እያደረጉ ነው። ትላንት አመሻሹን ጀምሮ መዳረሻቸው የት እንደሆነ በግልጽ አልታወቀም። አመሻሹን በርካቶቹ መርሳ፣ ሌሎቹ ደግሞ ሐይቅ ከተማ አርፈው ነበር። ዛሬ እንቅስቃሴያቸውን ቀጥለዋል። በዚህ ውስጥ እንግዲህ ከፍተኛ መካናይዝድ መሳሪያዎች ጭምር አብረው እየተንቀሳቀሱ መሆናቸውን የመረጃ ምንጮቹ ገልጸዋል። እንግዲህ ሰሞኑን በተለያዩ አካባቢዎች አዳዲስ ወታደራዊ እንቅስቃሴዎች መኖራቸውን በተደጋጋሚ በሚወጡ መረጃዎች ለመገንዘብ ተችሏል። በትላንትናው ዕለትም ከደሴ ወደ ወልዲያ በሚወስደው መስመር በርካታ ወታደራዊ መካናይዝድ መሳሪያዎች ጭምር እየተጓጓዙ ነው ተብሏል። በዚህ በኩል እንግዲህ የመረጃ ምንጮቹ ግምታቸውን አስቀምጠዋል። ምናልባት ወልዲያ ብቻ ላይሆን ይችላል መዳረሻቸው፣ ከዛም ራቅ ባሉ ዘመቻዎች ሊሆን ይችላል። ምክንያቱም ታንክና ሌሎች ብረት ለበስ መድፍን ጨምሮ እንቅስቃሴዎች እየተደረገ ስለሆነ ብለዋል። ወደ ራያ ቆቦ በዚሁ መስመር ስንሄድ ራያ ቆቦ ጎብዬ ከተማ ላይ የደፈጣ ጥቃት ተፈጽሟል። የደፈጣ ጥቃቱን ተከትሎ የመንግስት ወታደሮች በንጹሐን ላይ ግድያ ፈጽመዋል። በደፈጣ ጥቃቱን በመንግስት ወታደሮች ላይ ጉዳት ደርሷል። ይህንን ተከትሎ በአካባቢው ለአንድ ሰዓት የቆየ ተኩስም ነበረ ነው የተባለው። ሐምሌ 2 2017 በደፈጣ ጥቃቱ ጉዳት የደረሰበት የመንግስት ኃይል በንጹሐን ላይ ጥቃት ፈጽሞ ሁለት ሰዎች ሲገደሉ ሶስት የሚሆኑ ደግሞ ቆስለዋል። ከነዚህ ውስጥ ሁለቱ ሴቶች መሆናቸውና ጥቃት የተፈጸመባቸው በመኖሪያ ቤታቸው በር ላይ መሆኑን ነው መረጃዎች እየጠቆሙት። ወደ ግንባር መረጃዎች እመለሳለሁ። በዚህ መሃል እንግዲህ የችሎት መረጃ ላቅርብ። ታዬ ደንደአ ነገ አርብ ፍርድ ቤት ይቀርባል ተብሏል። አብይና አዳነች አቤቤ ፍርድ ቤት በተደጋጋሚ ተጠርተው ነበር፣ አልቀረቡም። ታዬ ደንደአ እንግዲህ በምስክርነት የጠራቸው ወይዘሮ አዳነች አቤቤና ጠቅላይ ሚኒስትር አብይ አህመድ ፍርድ ቤት አልቀረቡ ነው የተባለው። በታዬ ደንዳ ላይ እና በቤተሰቡ ላይ የተፈጸመውን ኢሰብአዊ ድርጊት በተመለከተ ፍርድ ቤቱ እስካሁን ትዕዛዝ አለመስጠቱ አስተዛዛቢ ነው ተብሏል። ጠበቃውም ፍርድ ቤቱ የእሳቸውን የጠበቃውና በታዬ ደንዳና ቤተሰቦቻቸው ለደረሰው ሰብአዊ ድርጊት ተደጋጋሚ አቤቱታ ቢያቀርቡም ጠበቃው ፍርድ ቤቱ ትዕዛዝ አለመስጠቱ እንዳላሳዘናቸው ነው እየገለጹት። ለቢቢሲ ኦሮሞኛ እንደተናገሩት ጠበቃ በራ ንጉስ ተደጋጋሚ አቤቱታ አቅርበው ፍርድ ቤቱ ትዕዛዝ ሳይሰጥበት ቀርቷል። ታዬ ደንደአ በምስክርነት የጠሯቸው ጠቅላይ ሚኒስትር አብይ አህመድ እና ከንቲባ አዳነች አቤቤም በተደጋጋሚ እስካሁን ድረስ ጥሪ ተደርጎ ፍርድ ቤት አልቀረቡም። ጥሪው በቀጥታ ይድረሳቸው አይድረሳቸው የታወቀ ነገር የለም የሚለው ዘገባው፣ እስካሁን ግን ታዬ ደንደአ በምስክርነት የጠራቸው ሁለቱ ባለስልጣናት ፍርድ ቤት አልቀረቡም ተብሏል። ሌላው ወደ ትግራይ የሚወስድን መረጃ ነው። በትግራይ ደቡባዊ ዞን የትግራይ ደቡባዊ ዞን የፖለቲካና የኢኮኖሚ አቋሙን እየወሰነ ነው የሚመስለው። የደቡባዊ ዞኑ በትግራይ ለሚገኘው መሰቦ ሲሚንቶ ፋብሪካ ጥሬ ዕቃ እንዳይቀርብ አግዷል። ጥሬ ዕቃ ማገዱን ተከትሎ ፋብሪካው ስራ ማቆሙን ነው ሪፖርተር የዘገበው። ዞኑ እገዳውን የጣለው የዞኑ ሕዝብ ከፋብሪካው ተጠቃሚ ባለመሆኑና የፋብሪካው የቦርድ ምርጫን በተመለከተ የዞኑን ውክልና ያላረጋገጠ ምርጫ ተደርጓል በሚል ከደቡባዊ ዞን የትግራይ አካባቢ ወደ ለፋብሪካው የሚቀርብ ጥሬ ዕቃ እንዲታገድ ተደርጎ ፋብሪካው ስራ አቁሟል። ስራ ካቆመ ፋብሪካው 3 ሳምንት ሆኖታል ነው የተባለው። የትግራይ ደቡባዊ ዞን በተለያዩ ጉዳዮች እንግዲህ ከህወሓት ከሚመራው የትግራይ ፖለቲካ ራሱን ለይቶ አቋም እየወሰደ መሆኑን ይሄ ማሳያ ነው። ሰሞኑን በተደረጉ ተከታታይ አቋሞች ለምሳሌ ዞኑን ለማፍረስ እነ ደብረ ጽዮን በኃይል እንቅስቃሴ እናደርጋለን ሲል ዞኑ ይህንን በመቃወም የአቋም መግለጫ ማውጣቱ ይታወቃል። ከዛ ባሻገርም እንደዚሁ በነደብረ ጽዮን ቡድን በጠሩ ስብሰባ ላይ መቀሌ ላይ በተጠሩ ሁለት ስብሰባዎች ላይ አልተገኘም። ከዛ በፊት ጥር ላይ ከኮር አመራር በላይ ያሉ የአርሚ አዛዦች እና ሌሎቹ በተሳተፉባቸው ወታደራዊ ዘመቻዎች ላይም እንደዚሁ የአካባቢ ተወላጆች አልተገኙም። ጌታቸው ረዳን ከስልጣን ለማባረር በተደረጉ ፖለቲካዊ እንቅስቃሴዎች ዞኑ ማኩረፉን ተከትሎ የተለያዩ አቋሞችን እየወሰደ ነው የሚገኘው። እስካሁን ድረስ በዞኑ ባሉ ወረዳዎችና አስተዳደሮች የመዋቅር ለውጥ አልተደረገም። እነ ጌታቸው ረዳ ሹመት የሰጧቸው ሰዎች ናቸው እስካሁን እየቀጠሉት። በሌሎች አካባቢዎች ግን ያሉትን እነ ደብረ ጽዮን አፍርሰው በራሳቸው ሰዎች መተካታቸውን፣ ያመጹትን ማሰራቸውን፣ እንዲሁም ደግሞ ከስልጣን ማባረራቸውና ማህተምና ሌሎችን ቢሮዎችን መንጠቃቸው ይታወቃል። በዚህም እንግዲህ ዞኑ በፖለቲካ ልዩነት ይዞ እየወጣ ነው። የዞኑ ካቢኔ ከዚህ በፊት ባራመዳቸው ተከታታይ አቋሞች ምክንያት ጀኔራል ታደሰ ወረደ ጋር 5 ጊዜ ድርድር ያደረገ ቢሆንም እስካሁን ድረስ በዞኑ የተለየ ለውጥ አልመጣም። ሶስቱን መቀሌ፣ ሁለቱን ደግሞ ማይጨው ላይ ድርድር አድርገው ነበር ነው የተባለው። ከዚህ ጋር በተያያዘ ህወሓት እንደዚሁ መግለጫ አውጥቷል። ህወሓት ረጅም መግለጫ ነው ያወጣው፣ ዓለም አቀፍ ጥሪ ነው። በዚህ ውስጥ እንግዲህ 8 ጉዳዮችን አንስቷል። ህወሓት እያንዳንዱን ጉዳዮች በተናጠል የመጣባቸው ይሆናል። ለአሁኑ ግን ዋና ዋና የተነሱ ጉዳዮችን ወደ እናንተ ላድርስ። ለዓለም አቀፉ ማህበረሰብ አስቸኳይ ዲፕሎማሲያዊ ጥሪ ባቀረበበት የእንግሊዝኛ መግለጫ በርካታ ጉዳዮችን ነው ህወሓት ያነሳው። የመጀመሪያው ከፌዴራል መንግስቱ ያለውን አጠቃላይ አደጋ እና ያንዣበበውን ሁኔታ በተመለከተ በዝርዝር አስቀምጧል። ሁለተኛ ከፌዴራል መንግስቱ ለእውነተኛ የፖለቲካ ድርድር ፈቃደኛ አይደለም በሚል በዚህ አርዕስት ስርም በርካታ ወቀሳዎችንና ማሳያዎችን ያላቸውን ህወሓት አንስቷል። በሶስተኛ ደረጃ የፌዴራል መንግስቱ ሆን ብሎ ከኤርትራ ጋር ህወሓት ግንኙነት ፈጥሯል በሚል ተከታታይ ስም ማጥፋት እየፈጸመብን ነው ሲልም በዚህ በኩልም እንደዚሁ ማስተባበያዎችንም እንዲሁም ደግሞ ምላሾቹን አካቶ አቅርቧል።
ሌላው የፌዴራል መንግስቱ ሆን ብሎ ተፈናቃዮች እንዳይመለሱ የፖለቲካ ሻጥር እየሰራብን ነው ሲልም እንደዚሁ እንግዲህ በዚህ በኩል ያለውን ጉዳይ ፌዴራል መንግስቱን በመውቀስ እንደዚሁ መግለጫ አውጥቷል። ሌላው በህገ መንግስቱ የታወቀው የትግራይ ግዛት ይመለስ በሚል በርካታ ጉዳዮችን አንስተዋል። ወልቃይትንም ራያንም እና ሌሎች አካባቢዎችንም ይሄ የማይሆን ከሆነ ግን ያው የራሳችን አቋም እንወስዳለን የሚል ምልከታ ያለው መግለጫ ነው። የኢኮኖሚ አሻጥር በተደጋጋሚ ወደ ትግራይ ኢኮኖሚ አሻጥር እየተፈጸመ ነው፣ ከበባ ተፈጽሞብናል፣ የኢኮኖሚ እገዳና ማዕቀብም እየተደረገብን ነው በሚልም በዚህ በኩል እንግዲህ ማሳያዎች ያላቸውንም ጉዳዮች ህወሓት አንስቷል። በሌላ በኩል እንደዚሁ ለሰላም ንግግር ህወሓት ቁርጠኛ መሆኑንም እንደዚሁ በዚሁ መግለጫው በዝርዝር አስቀምጧል። አስቸኳይ የሆነ እርምጃ ሊወሰድ ይገባል በሚለው ረጅም ጽሑፍ ህወሓት እንግዲህ የተለያዩ ጉዳዮችን አንስቷል። ይህ መግለጫ የሚያሳየው መሬት ላይ ካለው ወታደራዊ ዝግጅት አንጻር እንግዲህ ይህንን በተመለከተ ምላሾችን በመስጠት ወደ ቀጣዩ አጠቃላይ ወታደራዊ እንቅስቃሴ ቢገባ በወቅቱ ይህን አሳውቄ ነበር ለማለት ይመስላል። እያንዳንዱ ነጥቦች በተለያየ መረጃ ጊዜ በተናጠል የማቀርባቸው ይኖራሉ ከዚህ መግለጫዎች፣ ምክንያቱም አመላካች ጉዳዮች አሉ። በተለያየ ጊዜ ለአብይ አህመድ ሰሞኑን ፓርላማ ላደረገው ንግግርም እንደዚሁ ምላሽ ሰጥቷል። ከኤርትራ ጋር ግንኙነት የለንም የሚለው ጉዳይ ማሳያዎችን ማቅረብ ይቻላል። የኢኮኖሚ ማዕቀቦችን በተመለከተም እንደዚሁ ከአሁን በፊት በነዳጅ ላይ የተጣለው የነበረው እቀባ በተመለከተ እንደዚሁ ምክንያቶቹን ማንሳት ይቻላል። በህገ መንግስቱ የታወቀ የትግራይ ግዛት የሚለውም እንግዲህ ምላሾች ይኖሩታል። በተለይ እንግዲህ ወልቃይትን በተመለከተ ህገ መንግስት ከመርቀቁና ከመጽደቁ በፊት ወደ ትግራይ በኃይል የተካተቱ አካባቢዎች ስለ ህገ መንግስት የሚነሳበት ጉዳይም እንደዚሁ አጠቃላይ ከፌዴራል መንግስቱ ጋር ያለውን ጉዳይ ህወሓት ከራሱ ጋር ሊጨርስ ይችላል። ለአማራ ህዝብ የሚተርፈውን ጣጣና ጦስ ግን ከዚሁ አንጻር የፖለቲካ ምልከታ እንዲኖረው ማድረግ ያስፈልጋል። ሌላው የኦነግም እንደዚሁ በትላንትና መግለጫ ሰጥቷል። የኢትዮጵያ መንግስት ከታጠቁ ኃይሎች ጋር ያለውን ችግር በውይይት እንዲፈታ ነው ኦነግ የጠየቀው። ኦነግ ከ5 ዓመት በኋላ በአዲስ አበባ በጉለሌ በሚገኘው ቢሮ አራተኛ ድርጅታዊ ጉባኤውን ማድረጉን ቃል አቀባዩ ለሚገመቹ ለዶቼ ቬለ ገልጸዋል። ፈገግ ያስባለኝ ያው ኦነግ እንግዲህ በመንግስት ከታጣቂዎች ጋር ችግሩን በሰላማዊ መንገድ ይፍታ የሚለው ጥሪው ነው። ያው እንግዲህ በዚህ በኩል ጥሪ ሲያደርግም ሲሳተፍም ያው በተለያየ ውስብስብ በሆነው ፖለቲካ ውስጥ ያለበትን መንገድ የሚያሳይ ስለሆነ ነው። ለማንኛውም 5 ዓመታት ፓርቲው ያለ ቢሮ መክረሙን ገልጿል። ፓርቲው በዚህ ምክንያት ከፍተኛ ፖለቲካዊ ኪሳራ እንደደረሰበት፣ በርካታ አመራሮቹ እንደተገደሉ፣ እንደታሰሩም እንደዚሁ ፓርቲው ገምግሟል። በኦሮሚያ ክልልና በኢትዮጵያ ወቅታዊ የፖለቲካ ጉዳዮች ዙሪያ በጥልቅ ግምገማ ማድረጉንም እንደዚሁ የፓርቲው ቃል አቀባይ ገልጸዋል። ውስብስብ ችግር ገጥሞናል ያለው ኦነግ በቅርቡ አምስተኛ ድርጅታዊ ጉባኤዎችን በማድረግ ውስብስብ ችግሮችን ለመፍታት በቅርቡ ጉባኤ እንደሚያደርግም እንደዚሁ ቃል አቀባዩ ገልጸዋል። በ5 ዓመታት ውስጥ በፓርቲው ቢሮ ውስጥ እንግዲህ የተገደሉትን አመራሮች፣ የታሰሩትን አመራሮች፣ የጠፉትና የተሰወሩትን አመራሮች በአዳዲስ መተካታቸውንም እንደዚሁ ፓርቲው አስታውቋል። ከዚህ ባሻገር እንደዚሁ ከፓርቲው ያለ ድርጅት እውቅና የወጡትና ሳያሳውቁ ለሄዱትም እንደዚሁ በምትካቸው ሌሎች ፖለቲካ አመራሮች ተሹመዋል ተብሏል። በዚህ ውስጥ እንግዲህ ኦነግ ማንሳት የፈለገው ያው ሹመት ወስደው ከብልጽግና የስፖርትና ወጣቶች ጉዳይ ሚኒስትር የነበሩትን ሰውዬ እና እሳቸው ይዘውት ወደ ብልጽግና የሄዱትን ኃይል ለመግለጽ ፈልጎ እንደሆነ ግልጽ ነው። ወደ ሌሎች መረጃዎች ሲሄድ ወደ ግንባር መረጃዎች ነው የሚመለሰው። ወደ ምስራቅ ጎጃም ስናን ወረዳ የሚወስደን መረጃ ላስከትል። በስናን ወረዳ ከወረዳው ዋና ከተማ ሮብ ገበያ አቅራቢያ ወለቄ ተብሎ በሚጠራ ቦታ ውጊያ ተደርጓል። በተደረገው ውጊያ ወታደራዊ ኪሳራ ደርሷል። ከዋና ከተማው ስናን ሮብ ገበያ ተነስቶ ወደ አካባቢው ከተንቀሳቀሰ የመንግስት ኃይል ጋር ነው ውጊያ የተደረገው። ቢያንስ በውጊያው ከ20 በላይ የሚደርሱ የመንግስት ወታደሮች ሙትና ቁስለኛ ሆነዋል። ይህንን ተከትሎ የመንግስት ወታደሮች ለዘመቻ ወደ ወለቄ ያደርጉት የነበረውን እንቅስቃሴ ትተው ወደኋላ ተመልሰዋል። አስከሬኖችና ቁስለኞችን ይዘው ነው እየተመለሱት ብለዋል። በፋኖ ላይ የደረሰ ጉዳት የለም የሚሉት የመረጃ ምንጮቹ በንጹሐን ንብረት ላይ ግን ጉዳት ደርሷል። የመንግስት ወታደሮች ከጥቃቱ በኋላ ወለቄ በተባለችው ከተማ ቤት ለቤት እየገቡ ንብረቶችን አውድመዋል። የፋኖ ደጋፊ ናቸው ያሏቸውን ሰዎች ንብረቶችንም እንደዚሁ ይዘው ሄደዋል ነው የተባለው። ሌላው መረጃችን ወደ ሸዋ የሚወስደን ነው። በሸዋ በረኸት ወረዳ ለሁለተኛ ቀን የቀጠለው ውጊያ እየተደረገ ነው የሚገኘው። በዙ 23 የታገዘ ውጊያ ነው እየተደረገ ያለው። በተለያዩ ቦታዎች ነው እንግዲህ ሁለተኛ ቀን ይዟል ውጊያው። በተለይ 07፣ 06፣ አክርሚት፣ ጭቃ ቆላ፣ ፋጭት ተብሎ በሚጠሩት አካባቢዎች በዙ 23 የታገዘ ውጊያ እየተደረገ ነው። በዚህ ቀጠና የፋኖ ይዞታዎችን ለመቆጣጠር በሚል መንግስት በአራት አቅጣጫዎች ሰፊ ዘመቻ መጀመሩን ተከትሎ ፋኖ የሚያጸፋ ምላሽ እየሰጠ ውጊያው ለሁለተኛ ቀን ቀጥሏል ነው የተባለው። በውጊያው የደረሰው ዝርዝር ጉዳት አልታወቀም። ዝርዝር መረጃዎች እንደደረሱ ወደ እናንተ የምናደርስ ይሆናል። በዋናነት ግን ሰኞ ገበያን፣ አክርሚትን፣ ጭቃ ቆላና ፍጭትን ጨምሮ እነዚህን የፋኖ ይዞታዎችና ሌሎች ቀጠናዎችን ለመቆጣጠር ተጨማሪ ኃይልም ከምንጃርና ከሀገረ ሰላም ወደ አካባቢው እየተጓጓዘ ስለመሆኑ የዓይን እማኞች ከአካባቢው ያዩትን ገልጸዋል። ወደ ሰሜን ጎንደርና ማዕከላዊ ጎንደር ባሉ አካባቢዎች ተደረገ ያለውን ውጊያ በተመለከተ የያዝኩትን መረጃ ላስከትል። ሰሞኑን በርካታ ንጹሐን በተገደሉባት ገደብዬ ከተማ ከባድ ውጊያ ተቀስቅሷል። በውጊያው ሁለቱም የፋኖ አደረጃጀቶች የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ እና የአማራ ፋኖ ብሔራዊ ኃይል በጋራ ነው በተለያዩ አቅጣጫዎች ውጊያ እያደረጉ የሚገኙት። ውጊያው የተቀሰቀሰው ሌሊቱን ፋኖ በአራት አቅጣጫ ከበባ አድርጎ ማደሩን ተከትሎ ማለዳ 12 ሰዓት ጀምሮ በመንግስት ወታደራዊ ይዞታዎች እንዲሁም ደግሞ በመንግስት ኃይሎች ላይ ጥቃት መክፈቱን ተከትሎ ነው። የመንግስት ወታደሮችም ከተራራማ ቦታዎች ነው አጸፋዊ ምላሽ እየሰጡ መሆኑና የጎንደር ጠቅላይ ግዛት እዝ ቃል አቀባይ ፋኖ ኪሩቤል እየገለጸው። ፋኖ ኪሩቤል በገደብዬ በንጹሐን ላይ ጭፍጨፋ እየፈጸሙና ያስፈጸሙ በዚህ ዘመቻ እጃቸውን ያገኛሉ ብሏል። እንዲሁም ደግሞ የአማራ ፋኖ ብሔራዊ ኃይል በዚህ ቀጠና ቃል አቀባይ ፋኖ ዮሐንስ ንጉሱም ባሰራጨው ጽሁፍ በዚህ ቀጠና በርካታ ቦታዎችን የሸፈነ ውጊያ እየተደረገ ነው። ከአምባ ጊዮርጊስ እስከ ደባርቅ፣ ከዳባት እስከ ገደብዬ ድረስ ውጊያ እየተደረገ ነው። ገደብዬ ዳባት መውጫ ተዘግቷል። አምባ ጊዮርጊስ መውጫም እንደዚሁ መንገድ ተዘግቷል። ከባድ ውጊያ ነው እየተደረገ ያለው ተብሏል። የጭና ክፍለ ጦር እንዲሁም ደግሞ አባጃሌው ክፍለ ጦር፣ ጎንደር የበጋሻው ክፍለ ጦር በጋራ በሚያደርጉት በዚህ ዘመቻ ከደባርቅ ጎንደር መንገድ ዝግ ሆኗል። ሰፊ ቦታዎችን የሸፈነ ውጊያ ነው እየተደረገ የሚገኘው። በዚህ በውጊያ በደባርቅ አቅራቢያም እንደዚሁ በተለያዩ ቦታዎች በተፈጸሙ ወታደራዊ ጥቃቶች ከፍተኛ ወታደራዊ ጉዳት ደርሷል። ከደባርቅ ከተማ ዙሪያ ምድረገነት ተብሎ በሚጠራው ቦታ በወታደራዊ ካምፕ ላይ ትናንትና ሌሊት በተፈጸመ ጥቃት ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። አንድ ወታደራዊ አዛዥን ጨምሮ በትንሹ ከ35 በላይ የመንግስት ወታደሮች ሞትና ቁስለኛ ሆነዋል። ወታደራዊ አዛዥን ጨምሮ እንደዚህ ጉዳት ከደረሰባቸው በኋላ ቀሪዎቹ ካምፑን ለቀው ወጥተዋል። ወደ ካምፑ ፋኖ ዘልቆ መግባት ሁለት ብሬን ጨምሮ ሌሎች የነፍስ ወከፍ መሳሪያዎችን በእጁ አስገብቷል ነው የተባለው። በዚህ ቀጠና እንግዲህ ከደባርቅ እስከ አምባ ጊዮርጊስ ዳባት ድረስ ውጊያ ዛሬም እየተደረገ ነው የሚገኘው። ወርቀ ደሞ፣ ቦዛ የተባሉ ከተሞችን ፋኖ ተቆጣጥሯል። ከዳባት ወደ ገደብዬ ኃይል ለማስገባት የተደረገው እንቅስቃሴ አልተሳካም፣ ውጊያ መከፈቱን ተከትሎ። በተመሳሳይ ከአምባ ጊዮርጊስ ወደ ገደብዬም እንደዚሁ ወታደራዊ እንቅስቃሴ ማድረግ አልተቻለም። አምባ ጊዮርጊስ ከተማ አቅራቢያ ውጊያ መቀስቀሱ ተከትሎ የመንግስት ኃይሎች ወደ ካምፕ ተመልሰው ገብተዋል። በዙ 23 ግን ተከታታይ ድብደባዎች የተደረጉ ነው እየተባለው። ዝርዝር መረጃዎችን በሌላ መረጃ ሰዓት ጭምር ይዤ የምመለስ ይሆናል። እዚህ አካባቢ ውጊያው የቀጠለ ስለሆነ የደረሱ ጉዳቶችን በዝርዝር ለማጣራት አልተቻለም። ሌላው ወደ ሰሜን ወሎ ራያ ቆቦ የሚወስድን መረጃ ላስከትል። ራያ ቆቦ ዞብል ቀጠና ከባድ ውጊያ ተደርጓል። በውጊያው ከፍተኛ ወታደራዊ ቁሳዊ ኪሳራ ደርሷል። በርካታ የመንግስት ኃይል ሙትና ቁስለኛ ሆኗል። ያልተነሳ አስከሬንም አለ ነው የተባለው። የቡድን መሳሪያዎችን ጨምሮ ሁለት ብሬኖችን ጨምሮ 30 በላይ የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል ተብሏል። እንግዲህ ትላንትም በተመሳሳይ ገደብያ ይቅርታ እዛ ጎብያ አካባቢ ያው ሁሉም ቦታዎች የሚጨርስ ነው ስማቸው። ጎብያ አካባቢ የተደረገውን ውጊያ ከላይ በመረጃ አድርሻችኋለሁ። ሌላው ውጭ ጉዳይ ሚኒስትር ኤርትራን በተመለከተ ዛሬ በሰጠው ሳምንታዊ መግለጫው ላይ ከኢትዮጵያ በማንኛውም ሁኔታ ከኤርትራ ጋር ወደ ጦርነት የመግባት ምንም አይነት ፍላጎት የላትም ብሏል። የውጭ ጉዳይ ሚኒስትር በሳምንታዊ መግለጫው ለሀገር ውስጥና ለውጭ ሀገራት በሰጠው መግለጫ በዚህ ጉዳይ ላይ እንግዲህ ከዚህ ያለፈ ንግግር አልተናገሩም ነው የተባለው። የውጭ ጉዳይ ሚኒስትር ቃል አቀባይ ከኤርትራ ጋር ምንም አይነት ጦርነት የመግባት ፍላጎት ኢትዮጵያ የላትም ብለዋል። ትላንትና በተባበሩት መንግስታት ድርጅት ግን ኢትዮጵያ ይዛው የነበረው አቋምና በኤርትራ ላይ ማዕቀብ እንዲጣል ኢትዮጵያ የያዘችው አቋም ኤርትራን አስከፍቷል። ከዛ ባሻገር የቃላት ጦርነቶቹም እንደዚሁ ቀጥለዋል። በቀጠናው በፓርላማ ጭምር በወታደራዊ መሪዎች ጭምር የሚደረጉ የቃላት ጦርነቶች በቀጠሉበት ሁኔታ ነው ከኤርትራ ጋር ወደ ጦርነት ኢትዮጵያ አትገባም እየተባለው። ሌላው የአሜሪካ ኤምባሲ እንግዲህ በነገራችን ላይ በርካታ አድማጭ ተመልካቾቻችን ከኢትዮጵያ ቀጥሎ በርካታ አድማጭ ተመልካቾቻችን የዚህ ቻናል በብዛት የሚገኙት አሜሪካ ውስጥ ነው። አሜሪካ ጉዞ ለምታደርጉ ኢትዮጵያውያን ይሄ መረጃ የሚጠቅማችሁ ይሆናል። አሜሪካ ለኢትዮጵያና ሌሎች ሀገራት የሚሰጠው ቪዛ ላይ የፖሊሲ ማሻሻያ ማድረጓን ነው የታወቀው። በዚህም መሰረት የቪዛ ቆይታ ለ3 ወራት ብቻ ይሆናል ነው የተባለው። ይህም ለ3 ወራት የሚሰጠው ቪዛ ለአንድ ጊዜ ብቻ ለመግባት የሚያገለግል ነው ተብሏል። ከሐምሌ 1 2017 በፊት የተሰጡ ቪዛዎች ግን ባሉበት ይቀጥላሉ ተብሏል። ከሐምሌ 1 በኢትዮጵያ አቆጣጠር 2017 ጀምሮ የተሰጡ አዲስ ቪዛዎች ግን ወደ አሜሪካ ከገቡ ከ3 ወራት ለመግባት ከ3 ወራት በላይ የሚሆን ጊዜ አይሰጣቸውም። ለ3 ወራት ብቻ ነው የሚያገለግሉት። በአንድ ቪዛም ወደ አሜሪካ መግባት የሚቻለው አንድ ጊዜ ብቻ ነው። በአንድ ቪዛ ወደ አሜሪካ የገባ ሰው ቪዛ ጊዜው ሳይጠናቀቅ ተመልሶ ቢወጣ በዛው ቪዛ ተመልሶ ወደ አሜሪካ መግባት አይቻልም ተብሏል። በዚህ ቪዛ ወደ አሜሪካ የሚገቡ ዜጎች እንግዲህ ይህንን መረጃ በመውሰድ ጥንቃቄ እንዲያደርጉ ነው የሚመከረው። ለንግድ አገልግሎት ወደ አሜሪካ የሚሄዱ ኢትዮጵያውያን የቪዛ አገልግሎት B1 እና B2 ተብሎ በደረጃ ያገኛሉ ነው የተባለው። በዚህ እንግዲህ ከኢትዮጵያ ባሻገር በአፍሪካም ናይጄሪያውያን የዚሁ የ3 ወር ቪዛ